በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል አገልግሎት እንድትሰሙ እግዚአብሔር የረዳችሁ ሁላችሁ በክርስቶስ ፍጹም ሰላም ሰላማችን ይድረሳችሁ። በሚረዳን በአምላካችን እና በአባታችን በልዑል እግዚአብሔር ጸጋና መንፈስ ባለፈው ሳምንት የመዳን እውቀት በሚለው አብይ የትምህርታችን ርዕስ ስር የሰው ተፈጥሮና ውድቀት በሚል ርዕስ የሰው ልጅ ውድቀት አካላዊ በሆነው ውጫዊ በሆነው ነገሩ ሳይሆን በሐሳቡ መመረዝ እንደሚጀምር የመጽሐፍ ቅዱስ ምሳሌን በማንሳት ተመልክተናል። የዛን ትምህርት ቀጣይ ክፍል የብልሹነት ፍሬ በሚል ሐሳቡ የተበላሸው የሰው ዘር ሐሳቡ ከመመረዙ የተነሳ በሕይወቱ ምን አይነት ውድቀት እንደገጠመው መጽሐፍ ቅዱሱ በሚያሳየን መጠን እናያለን። በሕይወቱ ምን አይነት ውድቀት እንደገጠመው እንመለከታለን። አሁንም ጥቂት ወደ ኋላ መለስ ብዬ ባለፈው ሳምንት ካየነው ወይም ከተማርነው ትምህርት አንድ ነገር ላይ አስምሬ ወደ ቀጣዩ ክፍል መሄድ እፈልጋለሁ። ሰው ከመውደቁ የተነሳ ለኃጢአት የሚሆን ባህሪን ገንዘብ ከማድረጉ የተነሳ የሰው ልጅ የማይወደውን እያደረገ የሚወደውን ማድረግ ወደማይችልበት ውድቀት ውስጥ እንደገባ አይተናል። ይህ በአዳም ዘር ሁሉ ውስጥ የሚታይ የውድቀት ባህሪ በጣም ቀላል በሚመስል ውሳኔ የሰው ዘር ሁሉ የተቀበለው አሳዛኝ የውድቀት ውጤት እንደሆነም ጭምር ለማስገንዘብ ተሞክሯል። አሁንም እዚህ ነጥብ ላይ አስምረን ማለፍ እንፈልጋለን። የሰው ልጅ በጣም ቀላል በሚመስለው ውሳኔ ወደ ከባድ ውጤት የመሻገሩን እውነት አሁንም ሊያሰምርበት ይገባል። መንፈሳዊውን እውነትና ሕይወት ብዙ ሰዎች በትግል መጀመር ይፈልጋሉ። ሐሳብን ከመቀደስ፣ እግዚአብሔርን ዘላለማዊ ሐሳብ ከመረዳት፣ እግዚአብሔርን ፍቅር ከመገንዘብ፣ እግዚአብሔር ለኛ ያለውን የዘላለም ምክርና ሐሳብ ከማስተዋል ሳይሆን የእግዚአብሔር ለመሆን ከሚደረግ ትግል ብዙ ሰው ይጀምረዋል። የምንጀምረው እግዚአብሔር ካደረገልን ካልሆነ እኛ ልናደርገው ይገባል ብለን ከምናስበው ከሆነ ሰው በኃይሉ ችሎታ አይበረታምና የድካማችንን ውጤት እያየን ተስፋ ወደ መቁረጥና እንደገና እኔ ለእግዚአብሔር ለመሆን በጭራሽ አቅም የለኝም ወደሚል ቀቢጸ ተስፋ ውስጥ እንደሚያስገባ በሕይወታችን ደጋግመን አስተውለነው ሊሆን ይችላል። አሁንም በደንብ መታሰብ ያለበት እግዚአብሔር ለእኛ ያደረገው ነው። እኛ ለእግዚአብሔር የምናደርገው ነገር አይደለም። መጀመር ያለበት ከላይ ነው። አስቀድሞ ከፈጠረን፣ ከእንስሳ ከአራዊት ከለየን፣ የሕይወት እስትንፋስን አካፍሎ ሕያው ካደረገን፣ በኃጢአት ስንዋረድ የባህሪ ልጁን አሳልፎ በመስጠት ከታደገን ከእግዚአብሔር ምሕረትና ፍቅር ነው ነገር መጀመር ያለበት። እኛ ለእግዚአብሔር ካለን ነገር ሳይሆን እግዚአብሔር ለእኛ ካለው ነገር፣ እኛ ለእግዚአብሔር ከምናደርገው ነገር ሳይሆን ክርስቶስ ለእኛ ከከፈለው ዋጋ፣ እኛ ከኃጢአት ጋር ታግለን ልናመጣው እንችላለን ብለን ከምናስበው ነገር ሳይሆን ክርስቶስ ስለ እኛ ተዋግቶ ሕይወቱን አሳልፎ ሰጥቶ ካጎናጸፈን ጸጋና ምሕረት ነው ነገር መጀመር ያለበት። ይሄን በጣም ብዙ ሰው እንደ ቀላል ነገር ይቆጥረዋል። አንድ አጋጣሚ ትዝ ይለኛል። በሐዋርያት ሥራ ምዕራፍ 16 ብዙዎቻችን የምናውቀው ታሪክ አለ። ቁጥር 31 ላይ ቅዱስ ጳውሎስና ሲላስ በእስር ቤት ሆነው ከግንድ ጋር ተጠርቀው ታስረው በነበሩበት ጊዜ የሆነውን ታሪክ የሚያስታውሰውን የመጽሐፍ ቅዱስ ክፍል መነሻ አድርጌ በተለይ ቁጥር 31 ላይ ያለውን በጌታችን በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ የሚለውን ርዕስ መነሻ አድርጌ አንድ አውደ ምሕረት ላይ ሳስተምር ቆይቼ ስወርድ አንድ ሰው ወደ እኔ መጣ። መምህር አሰግድ አለኝ። አቤት አልኩት። እንደው ትንሽ አይከብድህም አለኝ። ምኑ አልኩት። ዛሬ ጎመን እንኳ በ10 ሳንቲም አይገዛም። እንደው እመን ብቻ ትድናለህ ብለህ ቀለል አድርገህ መዳንን እንዲህ ስትሰብክ አይከብድህም አለኝ። ሲጀመር ሊከብድ የሚገባው እግዚአብሔር ያለውን ማለት አለመቻል ነው። ከመጽሐፍ ቅዱስ ቃል ነው የተነሳሁት። ቀጥቅጦ እንዲጠብቃቸው በተሰጠው መመሪያ መሰረት ገርፎ እስር ቤት የጣላቸው ሰው እግዚአብሔር በመካከላቸው ባደረገው ስራ ተደንቆ የእስር ቤቱ መሰረት ተነቃንቆ በእጅና በእግራቸው ላይ ያለው ብረትና ሰንሰለት ተቆርጦ ቅዱስ ጳውሎስና ሲላስ በእስር ቤቱ ውስጥ እንዳሉ የሆነውን በድንጋጤ ከእንቅልፉ ተነስቶ ያየው ወታደር ያመለጡ መስሎት ራሱን ለመግደል ሰይፉን ሲያነሳ ቅዱስ ጳውሎስ ድምፁን ከፍ አድርጎ ስማ አንተ ሰው፣ በራስህ ላይ አንዳች አታድርግ፣ እንዳታደርግም ተጠንቀቅ፣ እኛ ሁላችን በዚህ አለንና ብሎ እንዳረጋጋው ቃሉ ይናገራል። ይህን ተከትሎ መጥቶ እግራቸው ስር ወደቀ። እየተንቀጠቀጠ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል የሚል ጥያቄ ነው የጠየቃቸው። እንግዲህ መዳንን እሱ ከሚያደርገው ነገር ጋር አገናኝቶ ነው እየጠየቀ ያለው። ምን ላድርግ ነው ያለው ለመዳን። አሁን ምን ልመን አይደለም፣ ምን ላስብ አይደለም፣ ምን ልረዳ አይደለም፣ መንገዱ የትኛው ነው አሳዩኝ አይደለም። በተግባር የሚገለጥ ነገር የጠየቃቸው። ምድን ዘንድ ምን ማድረግ ይገባኛል? ምን አድርግ ነው ያሉት ሐዋርያት። ምን ስራ ነው ያሉት? ለመዳን ምን እንዲያደርግ ነው የነገሩት? በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። የሐዋርያቱ መልስ እመን አንተና ቤተሰቦች ትድናላችሁ የሚል ነው የነበረው። የትምህርቴም ርዕስ ይሄ ነበር። ምን ላድርግ ነው ጥያቄያቸው። የሚያደርገውን ሳይሆን የሚያምነውን ነው የነገሩት። እምነት ከሁሉ ይቀድማል። ያለ እምነት ብዙ ነገር ሊደረግ ይችላል። ያለ እምነት ግን እግዚአብሔርን ደስ ማሰኘት እንደማይቻል ቅዱስ ጳውሎስ ያረጋግጥልናል። በተለይ ከመዳን ዕውቀት ጋር ቀጥተኛ የሚያያዘው የእውነት ዕውቀት ወይም የመዳን ዕውቀት እኛ ለእግዚአብሔር የሆነውና ያደረግነው ሳይሆን የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ለኛ የሆነውና ያደረገው ነገር ነው። የተጻፈውን ማለቴን ተናግሬ ምን ማለት ነው የሚል መልስ ከመለስኩለት በኋላ እንደው ቅልል አድርገህ መዳንን የሚያህል ነገር እመን ብቻ ስትል አይከብድህም ነው ያለው። ልክ ነው። እመን ብቻ እመን ብቻ ከሆነ ልክ ነው፣ ይከብዳል። ግን እመን ብቻ ምን ማለት ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ እመን ማለት ምን ማለት ነው? ሲጀመር ዝም ብሎ እመን ብቻ እመን ብቻ ስለሚመስለን ነው የሚከብደን። የእግዚአብሔር ልጅ አንተን ለማዳን የሰው ልጅ ሆኗል ነው ቋንቋው። ይህንን እመን። ኃጢአት የሌለበት ባንተ ኃጢአት ምክንያት ቀራንዮ መስቀል ላይ ወጥቷል። ይሄንን እመን። የኃጢአትህን ዕዳ ለመክፈል በመስቀል ላይ በደልህን ተሸክሞ በመከራ ደቋል። ይሄንን እመን። አንተ አልከፈልከውም እንጂ የተከፈለ ውድ ዋጋ አለ ነው ቋንቋው። እመን ብቻ ቋንቋው እመን ብቻ ይመስላል እንጂ እመን ብቻ እመን ብቻ ማለት አይደለም። ምን ማለት ነው እመን? በጌታችን በኢየሱስ ክርስቶስ በማመን ሰው ይድናል ስንል ምን እያልን ያለ ነው? በጣም ብዙ ሰው አያስተውልም። እኛ አልከፈልነውም እንጂ የተከፈለ መራራ ዋጋ አለ። የኔ ደም አልፈሰሰም እንጂ ስለ ኃጢአት ቢፈስም አይጠቅምም እንጂ ስለ እኔ ኃጢአት የፈሰሰ ደም አለ። የኔ አካል አልተቆረሰም እንጂ ስለ ኃጢአት ቢቆረስም ትርጉም የለውም እንጂ ንጹሕ የሆነ አካል እኔን ስለማዳን ቀራንዮ መስቀል ላይ ተቆርሷል። እመን በጌታ በኢየሱስ ክርስቶስ አንተና ቤተሰቦች ትድናላችሁ ማለት ላንተ የተከፈለ መራራ ዋጋ አለ። አንተ የምታደርግለትን አይደለም፣ ያደረገልህን ተመልከት። የምትከፍለውን ዋጋ አይደለም፣ የተከፈለልህን እይ። አንተ ስለምታደርገው ነገር አይደለም ማሰብ ያለብህ፣ የተደረገልህን መጀመሪያ እመን ማለት ነው። እመን ብቻ። የኛ እንባ፣ የኛ ወዝ፣ የኛ ደም፣ የኛ ሕይወት ስላልተከፈለበት በክርስቶስ አምኖ መዳን የሚለውን ቋንቋ እንደ ትንሽ ነገር ስናየው እንታያለን። ወገኖቼ እኛ አልከፈልነውም እንጂ የኃጢአታችን ዋጋ ዕዳችን ተከፍሎልናል። ከኛ ኪስ የወጣ፣ ከኛ ክብር የወጣ፣ ከኛ ማንነት የወጣ ነገር የለም እንጂ በዚህ የመዳን እውነት ውስጥ ስለ እኛ ሕይወት የተከፈለ ውድ ዋጋ አለ። እመን ብቻ ማለት እንዲህ እንደሆነ የእግዚአብሔር ፍቅር ላንተ ይሄንን እመን ማለት ነው። ነፃ ሲባል በቃ በነገር ሁሉ ነፃ ይመስለዋል። አዎ ለእኛ ነፃ ነው። ለመዳን የምንከፍለው ዋጋ የለም። የምናምነው እምነት ግን አለ። አዎ ለእኛ ነፃ ነው። የኛ ደም አልፈሰሰበት፣ የኛ ስጋ አልተቆረሰበት፣ እኛ መራራ አልጠጣንበት፣ እኛ የእሾህ አክሊል አልተሸከምንበት፣ እኛ በጦር አልተወጋንበት፣ እኛ ከወንበዴ ጋር አልተቸነከርንበት፣ እኛ አልተጣልን አልተሰቀልንበትም እንጂ ለእኛ መዳን የተከፈለ ንጹሕ ዋጋ አለ። በባስም ሆነ በታክሲ ተሳፍረን ወደ ሆነ ቦታ ስንሄድ ተከፍሏል ብንባልና ከታክሲው ምንም ሳንከፍል ብንወርድ እርግጠኛ ነኝ ገንዘብ ተቀባዩ ተከፍሏል ሲለን ዞር ብለን ማን ነው የከፈለው ብለን መጠየቃችን አይቀርም። ከፋዩ አጠገባችን ካለ እሳቸው ወይም እሱ ወይም እሷ ብሎ እንደሚነግረን እርግጠኛ ነን።
ተከፍሏል የሚለውን የአስተናጋጁን ድምፅ የሰማ ሰው ቀጣይ ጥያቄው ሊሆን የሚገባ እንዴት አይደለም። ቀጣይ ጥያቄው ሊሆን የሚገባው ማን ነው የከፈለልኝ ማለት ነው። ከዛ በኋላ ዞር ብሎ ለከፈለልን እግዚአብሔር ይስጥልን ማለት ነው። ስለዚህ አሁንም እየተባልን ያለነው ውዱን ዋጋ የከፈለልን አካል አለ፣ ሕይወቱን የሰጠ። እኛ ከታክሲ ስንወርድ ታክሲውን ስንገባ የያዝነውን ገንዘብ ይዘን ስለወረድን በእኛ ኪስ ውስጥ ያለው ገንዘብ ስላልተከፈለ ወይም ስላልቀነሰ ምንም እንዳልተከፈለ ልናስብ እንችላለን። ከእኛ ኪስ አልጎደለም እንጂ የጎደለበት አለ የከፈለ። እግዚአብሔር ጋር መተካከልን እንደመነጠቅ ሳይቆጥር በምስሉ እንደ ሰው ተገኝቶ ራሱን አዋረደ የተባለለት ክርስቶስ እኛን ለማዳን ተዋርዷል። እኛን ለማዳን ጌቴሴማኒ ተንበርክኮ የደም ላብ እስኪያልበው ድረስ እንዴት በጸሎት እንደቃተተ መጽሐፉ ይናገራል። እኛን ለማዳን እንዴት ያለ መራራ ዋጋ ቀራንዮ መስቀል ላይ እንደተከፈለ ቅዱስ ቃሉ ይነግረናል። ስለዚህ እመን ብቻ እመን ብቻ ነው። ማመን ማለት ቋንቋ ነው። ምኑ ነው የምናምነው? ለመዳን የሚሆነው ዕውቀት የኃጢአት ስርየት ያለበት ዕውቀት ነው። ለመዳን የሚሆነው ዕውቀት ስለ ዘላለም ሕይወት ነው እየተነጋገርን ያለነው። ከፍርድ ስለማምለጥ ነው እየሰማን ያለነው። በእግዚአብሔር መንግሥት ውስጥ ስለመገኘት ነው እየተሰበክን ያለነው። ይሄንን ዋጋ ደግሞ ከክርስቶስ በቀር ሊከፍልም የቻለ የከፈለም የለም። ይሄንን ነው መጽሐፉ የሚናገረው። ይሄ በጣም ቀላል ነው። የተከፈለው ዋጋ ክብደት ካላስተዋል ነው በእርግጥ ቀላል ሊሆን ይችላል። ቅዱስ ጴጥሮስ የነገረን ነገር አለ። የተገዛችሁት ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም አለ። ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ይላል። እንግዲህ የተሰቀለው የእግዚአብሔር ልጅ መሆኑ ከገባን፣ የእግዚአብሔር ልጅ ለእኛ እንደተሰቀለም ካስተዋል፣ የተንገላታው ልዑለ ባህሪ የሆነው እንደሆነ ከገባን፣ ይህ ዋጋ የተከፈለው ለእኛ እንደሆነ ካስተዋል፣ ከሁሉ የላቀው ከሁሉ እንዳነሰ ከሁሉ ንጹሕ የሆነው ከወንበዴዎች ጋር እንደተቸነከረ ይህንን ካየንና ከገባን እመን ብቻ የሚለው ቋንቋ እመን ብቻ ማለት አይደለም። ተከፍሎልሃል ነው። ከባርነት መንፈስ ውጣ። አባ አባ ብለህ ወደምትጮህበት የልጅነት መብት የሚያመጣ ውድ ዋጋ ተከፍሎልሃል። ከታሰርክበት እስራት ተፈታ። አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ ለባርነት የባርነትን መንፈስ አልተቀበልንም። ሮሜ ምዕራፍ 8 ቁጥር 15 ላይ እንደተጻፈው ይህንን የነጻነት አዋጅ፣ ይህንን የድል ሕይወት፣ ይህንን በውድ ዋጋ የተገኘ እረፍት እግዚአብሔር በምሕረት አድርጎልሃል። ስለዚህ ቀና በል፣ ለጠላት ዕድል አትስጠው። የሰራኸውን ልትሰራው ከሚገባው ጋር እያነጻጸርክ፣ ያለህበትን ልትሆነው ከሚገባው ነገር ጋር እያያያዝክ፣ ይህን ነገር ሚዛን ላይ አውጥተህ እረባለው አልረባም በሚል ተስፋ መቁረጥ ለጠላት ዕድል ፈንታ አትስጠው። እዚህ ሐሳብ ውስጥ ነው መዳን ያለው። እዚህ አመለካከት ውስጥ ነው መዳን ያለው። ሔዋን የወደቀችው ሐሳቧ ሲመረዝ ነው። እኛ ደግሞ ከውድቀት የምናመልጠው ሐሳባችን ሲቀደስ ነው። ውስጣችን በዚህ የደም ኃይል ሲጠዳ፣ ይሄ የማዳን እውነት ወደ ልባችን ሲገባ፣ የልጅነት መንፈስ ከባርነት መንፈስ ልቆ በውስጣችን ሲነግስ፣ ሐዋርያው እንደነገረን አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ የፍርሃት መንፈስን አልተቀበልንም እንዳለ፣ አባቴ ወደምንልበት የክብር ሰገነት ከፍ ስንል በእርግጥም እግዚአብሔር ወዳዘጋጀልን ሰገነት መምጣታችንን ሕሊናችን ያረጋግጣል። ያኔ አካላችን ይህንኑ እውነት ይከተላል። ይህንኑ ሕይወት ይከተላል። ልባችን ለተሸነፈለት ጉልበታችን ይንበረከካል። መንፈሳችን ለተሸነፈለት አንደበታችን ምስክር ይሆናል። ውስጣችንን ለገዛው ነገር ሙሉ አካላችን ይሰጣል። ውስጣችንን ያሸነፈው እውነት ሙሉ አካላችንን ያንቀሳቅሰዋል። ሰው ለተሸነፈለት ተገዝቶ ባሪያ ነው ተብሎ ተጽፏል። በተለያየ ሱስ የተጠመደ የሱስ ባሪያ ነው። በአጉል ጸባይ የታሰረ የአጉል አመሉ እስረኛ ነው። በመጠጥ ቢሆን፣ በአደንዛዥ እጾች ቢሆኑ፣ በሴሰኝነት ቢሆን፣ በልዩ ልዩ የኃጢአት እስራት ውስጥ ያለ የሰው ልጅ ለተሸነፈለት ነገር፣ ለገዛው ነገር ይንበረከካል። አሁን እየተባልን ያለነው ለገዛን እንሸነፍ ነው። ደሙን ሰጥቶ ገንዘብ ላደረገን ለተሰቀለው ራሳችንን እንስጥ ነው። ራሱን ሰጥቶ እኛን ላተረፈን። ይህንን ከመረዳት ነው ማምለጥ የሚጀምረው፣ ከትግል አይደለም። ከዛሬ ጀምሮ ይሄን አደርጋለሁ ይሄን አላደርግም ከሚል ቃል ኪዳን አይደለም። ለመዳን ምን ላድርግ እንዳለው ምንድነው ማድረግ ያለብን ከሚል ሐሳብ አይደለም። ምንድነው ማመን ያለብን? ምንድነው መረዳት ያለብን? ምንድነው ማስተዋል ያለብን? መጀመሪያ ነፃ መውጣት ያለበት አስተሳሰባችን ነው። ሕሊናችን ካልተፈታ፣ ወደዚህ የነፃነት አዋጅ ካልመጣን፣ ይህ ፍቅር ካልገባን፣ እግዚአብሔር ለኛ ያለውን ቦታ ካልተረዳነው አንወጣም ከጨለማ፣ አንተርፍም ከጠላት ወጥመድ። የጠላት ወጥመድ ያለው አካላችን ላይ አይደለም፣ ሐሳባችን ላይ ነው። መቼ ቀሚሷን ጎትቶ ከገነት አወጣት ሔዋንን ሰይጣን? መቼ አዳምን ገፍትሮ ከኤደን ገነት አባረረው? በድብድብ ነው እንደ የወጣው? ልብሷን ጎትቶ ነው እንደ ያወጣት? ሐሳቧን መረዘው፣ ተጎትታ ወጣች። አመለካከቷን አገኘው፣ አትንኪ የተባለችውን ነካች። ሐሳብ ሲመረዝ እንስሳ ነህ። ውስጥ ሲቆሽሽ አውሬ ልትሆን ትችላለህ። ሰይጣን ሐሳብህን ካገኘው ክፉ ሊገለገልብህ ይችላል። ከዚህ እስራት የምትፈታው ይሄንን እውነት ስታምንና ወይም ስናምንና ሕሊናችን ለዚህ የነፃነት አዋጅ ሲረታ ነው። ስለዚህ ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ። እባብ በተንኮሉ ሔዋንን እንዳሳታት እንዳለ ሔዋንን በተንኮሉ የመረዛት ክፉ ሐሳባችንን ካልመረዘውና ለተሸነፍንለት እውነት ልባችንን ከሰጠን አካላችን የተሸነፍንለትን እውነት ይከተላል። ስለዚህ ገሃነመ እሳትን ፈርተን አይደለም የእግዚአብሔር የምንሆነው። የማያንቀላፋ ትል የማይጠፋ እሳት አለ ስለተባለ አይደለም ከእግዚአብሔር ጋር የምንቆመው። ከእግዚአብሔር ጋር የሚያቆመን እውነት ፍርድና በቀል፣ ቁጣ፣ የዘላለም ሞት የሚባል ሞት አይደለም። የዘላለም ሕይወት የሆነው ሕይወት የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት ከወደቅንበት ያነሳናል። ይሄ ዋጋ ለእኔ አይደለም የተከፈለው። ስለዚህ እግዚአብሔር እንዴት ይተወኛል እንላለን። ደሙን ያፈሰሰው ለእኔ አይደለም። ስለዚህ እግዚአብሔር እንዴት ይጥለኛል እንላለን። እንዴት እግዚአብሔር አይወደኝም እላለሁ። አካሉን ሰጥቶኝ ሕይወቱን ከፍሎልኝ መስቀል ላይ ተቸንክሮ መራራውን ስለኔ ጠጥቶ ሞቶ እንዴት አያየኝም፣ እንዴት አይወደኝም እላለሁ እንላለን። ይሄ ደግሞ ለመነሳት ጉልበት ነው። ይሄ ደግሞ ለመቀደስ ጉልበት ነው። ይሄ ደግሞ ለመንጻት ጉልበት ነው። ይሄ ደግሞ የዳንበትን እውነት ለመከተል አቅም ነው።
በዚህ መንገድ ሐሳባችን ካልተቀደሰ አካላችን ይህንን መንገድ ለመከተል አቅም አይኖረውም። ስለዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ከዚህ እውነት ጋር የተገናኘውን ሐሳብ እንዴት አጉልቶ እንደሚነግረን ማስተዋል ያስፈልገናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይለንና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደ ዓለም አላከውም ይላል። ለፍርድ የሚመጣበት ጊዜ አለ። ግን የመጀመሪያው መገለጥ ለፍርድ አይደለም ነው እያለ ያለው። ዓለም በልጁ እንዲድን ነው። እግዚአብሔር ለፍርድ ልጁን ወደ ዓለም አላከው። እግዚአብሔር አንድያ ልጁን አሳልፎ ሲሰጥ ዓላማው ዓለምን ማትረፍ ነው። ይሄ የምህረት ጊዜ የይቅርታ ጊዜ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን የወደደበት ጊዜ። ይህንን አምኖ እግዚአብሔር ይመስገን፣ እግዚአብሔር ፍቅር ነው፣ ለእኔ ውዱ ዋጋ ተከፍሏል፣ እኔ በዚህ ዋጋ በኩል ከሞት አምልጫለሁ ብሎ መትረፉን፣ ማምለጡን፣ መዳኑን፣ የእግዚአብሔር መሆኑን በፍቅር ማወጅ እምነትና መብት ነው። አይ እንዴት ማለትም ይቻላል። ግን ቀልድ የለውም እግዚአብሔር በዚህ ጉዳይ ላይ። እግዚአብሔር በዚህ ጉዳይ ላይ ለዘብተኛ አይደለም። እኛ እንደምናቀለው እግዚአብሔር አያቀለውም። ዓለም በልጁ እንዲድን ነው እንጂ እግዚአብሔር በዓለም እንዲፈርድ ልጁን አላከውም ካለ በኋላ በልጁ የሚያምን የዘላለም ሕይወት አለው ይላል እዛው ቃል ላይ። በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ነው የሚለው። አሁን አምኖ መዳን ነገና ከነገ ወዲያ አይደለም። አሁን ስራ የተባለውን ስራ ሁሉ በቅጽበት እንሰራለን። አሁን ጽድቅ የተባለውን ሁሉ በቅጽበት እናከናውናለን። አሁን መዳን ማለት ምን ማለት ነው? አሁን እግዚአብሔር ከሰው የሚፈልገውን ነገር አሁን መሆን እንችላለን። እንደሱ ማለት ነው። እንደሱ እንዴት ይቻላል? እንደሱ ማለት አይደለም። አሁን ማመን ማለት አሁን በእምነት በኩል እግዚአብሔር ለኛ ያዘጋጀውን የዘላለም ሕይወት መቀበል፣ ማስተዋል፣ ይሄንን ለመቀበል በእምነት መንበርከክ ማለት ነው። አሁን ዛሬ የሆነውን ነው ነገ የምንሆነው። ዛሬ ውስጣችን ያለውን ነው ነገ የምንኖረው። አሁን ያመነ አሁን ድኗል። ያላመነ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ካለ የሰው ልጅ መዳኑንም ሞቱንም የሚያረጋግጠው አሁን በሚሰማው የወንጌል እውነት ውስጥ ነው። ይህንን መቀበልም ቀላል ነው፣ አለመቀበልም ቀላል ነው። ውጤቱ ግን ከባድ ነው። ይህንን በማመን የዘላለም ሕይወት፣ ይህንን በማመን ከሞት ማምለጥ፣ ይህንን በማመን ከፍርድ መትረፍ፣ ደግሞ ይህንን ባለማመን ወደ ዘላለም ሞት መውረድ፣ ውጤቱ በሁለቱም አቅጣጫ ታላቅ ነው። ወገኖቼ ይሄ በቀላል ውሳኔ የምንሸጋገረው ከባድ የሆነ ሕይወት ወይም ደግሞ አሳዛኝ የሆነ ሞት ሊሆን ይችላል። እግዚአብሔር ግን እኛን ከሞት ለማስመለጥ የባህሪ ልጁን አሳልፎ ሰጥቷል። እግዚአብሔር ጸጋ አሁንም በመንፈስ ቅዱስ በኩል ይደግፈን። ቀጣዩን በሚቀጥለው ሳምንት እናያለን። ወስብሐት ለእግዚአብሔር።